ከሌሎች ጋር መስተጋብር ለመፍጠር መሞከር ብዙውን ጊዜ እንቆቅልሽ የመፍታት ያህል ሊሰማን ይችላል። የሚያጋጥመን እያንዳንዱ ሰው ሌላውን ተውትና ከኛ መካከል በጣም ተግባቢ የሆኑት እንኳን ሚስጥራዊ ሊሆኑ የሚችሉበት የየራሳቸው ደንቦች፣ ስሜቶችና ዳራዎችን ይዘው ይመጣሉ። ለሁሉም የሚስማማ መልስ ባይኖርም በሰዎች ዘንድ የሚተገበሩ አንዳንድ ዓለም አቀፋዊ እውነታዎች አሉ። ታዲያ እነዚህን በማወቅ ከሌሎች ሰዎች ጋር ያላችሁን ግንኙነት ለማጠናከር የሚረዳችሁንና ስለ ሰዎች መቀበል ያለባችሁን 10 እውነታዎች በዚህ ቪዲዮ የምናይ ይሆናል። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። አንደኛ፣ ሰዎች የልምምዶቻቸው ውጤት ናቸው። የምትተዋወቁት እያንዳንዱ ሰው የራሱ የሆነ የቀድሞ ልምድ፣ ግንኙነትና የአካባቢው ድብልቅ ነው። ሰዎች የሚያስቡበት፣ የሚተገብሩበትና ምላሽ የሚሰጡበት ከየት እንደመጡና ባሳለፉት ነገር ላይ የተመረኮዘ በመሆኑ ያደጉበት አካባቢ፣ ያሳደጓቸው ሰዎችና ያጋጠሟቸው ተግዳሮቶች ዛሬ ለገነቡት ማንነት ከፍተኛ አስተዋጽኦ አላቸው። ለምሳሌ በፍቅርና በመደጋገፍ ቤት ውስጥ ያደገ ሰው በሕይወቱ ውስጥ በግልጽና በመተማመን ሊንቀሳቀስ ይችላል። ነገር ግን ቸልተኝነት፣ ኪሳራ ወይም ችግር ያጋጠመው ሰው በመገለል ወይም በጥርጣሬ ወደ ሰዎች ሊቀርብ ይችላል። ይህንን እውነት መገንዘብ ለሌሎች ያለንን አመለካከት ሊለውጠው ይችላል። አንድን ሰው አስቸጋሪ ወይም ቀዥቃዣ ብሎ ከመሰየም ይልቅ ባህሪያቸው ብዙውን ጊዜ ያለፉበትን ሕይወታቸውን እንደሚያንጸባርቅ መረዳት ያስችላል። ታዲያ ይህ ግንዛቤ መተሳሰብን ይገነባል። የሰዎች ምላሾችና አመለካከቶች በተሞክሯቸው መነጽር ሲታይ አብዛኛውን ጊዜ ትርጉም የሚሰጡ መሆናቸውን ያስታውሰናል። ሁሉም ሰው እንዴት እንደሚወድ፣ እንደሚግባባና እንደሚቋቋመው የሚቀርጹ የማይታዩ ታሪኮችን ይሸከማል። በዚህ አመለካከት ሰዎችን መመልከት ስትጀምሩ ለርህራሄ መንገድ ትሰጣላችሁ። አብዛኛው ባህሪ የሚያበሳጭ አይነት እንኳን ቢሆን ብዙውን ጊዜ ከስብራት ቦታ ወይም ከተማረረ ሕይወት እንደሚመጣ ትገነዘባላችሁ። እና በተመሳሳይ መንገድ በራሳችሁ ልምዶች ላይ እንድታሰላስሉና ጥንካሬዎቻችሁ፣ ፍርሃቶቻችሁና ልምዶቻችሁ እንዴት እንደተቀረጸ ለማየት ያስችላችኋል። ሁላችንም በሂደት ላይ ያለን ነን። ነገር ግን ሁልጊዜ ማደግና መለወጥ ደግሞ እንችላለን። ሁለተኛ፣ ሰዎች የተለያዩ የግንኙነት ዘይቤዎች አሏቸው። ግንኙነት በጣም አስፈላጊ ከሆኑት የሰዎች ህብረት አንዱ ነው። በተመሳሳይ ደግሞ ላለመግባባቶች መፈጠርም ምክንያት ነው። እያንዳንዱ ሰው በባህሪ፣ በአስተዳደግና በባህል የተቀረጸ የራሱ የግንኙነት ዘይቤ አለው። አንዳንድ ሰዎች ቀጥተኛ ናቸው፣ ግልጽና አጭር መግለጫዎችን ሲመርጡ፣ ሌሎች ደግሞ ቀጥተኛ ያልሆኑ ስውር ፍንጮችን ወይም ታሪኮችን በመጠቀም ሀሳባቸውን ይገልጻሉ። በተጨማሪ ባህላዊ ደንቦችም ትልቅ ሚና ይጫወታሉ። በአንድ ባህል ውስጥ ግልጽ ያልሆነ የሚመስለው በሌላው ውስጥ እንደ ሀቀኝነት ሊቆጠር ይችላል። እንዲሁም በሌላ ቦታ ጨዋ የሚመስለው ደግሞ እንደ ማምለጫ ዘዴ ሊቆጠር ይችላል። እነዚህን ልዩነቶች ማወቅ ካላስፈላጊ ብስጭትና የተሳሳተ ትርጓሜ ያድናቸዋል። የአንድን ሰው ቃና ወይም አነጋገር በግል እንዳትወስዱ ያስተምራቸዋል። ለምሳሌ አጭር የሆነ መልእክት ብቻ የሚልክ ጓደኛ በቀላሉ ቅልጥፍናን ስለሚወድ ሊሆን ይችላል እንጂ ፍላጎት ማጣት አይደለም። እንዲሁም ነገሮችን በዝርዝር የሚያብራራ አንድ ባልደረባ ጊዜ መግደል ፈልጎ ሳይሆን ጠለቅ ያለ ነገር የሚወድ ሰው ስለሆነ ሊሆን ይችላል። ከማን ጋር እንደምትነጋገሩ መሰረት በማድረግ የግንኙነት ዘይቤን ማስተካከል መማር ስሜታዊ ብልህነትንና አክብሮትን ያሳያል። በስተመጨረሻ ጥሩ የሀሳብ ልውውጥ የእናንተን ማንነት መቀየር ሳይሆን ሌሎች እንዴት ራሳቸውን እንደሚገልጹ መረዳትና እነሱን በግማሽ መንገድ ሄዶ መገናኘት ነው። በትዕግስትና በጉጉት ወደ ንግግሮች ስትቀርቡ ለእውነተኛ ግንዛቤና ለጠንካራ ለበለጠ አክብሮት ግንኙነቶች ቦታ ትፈጥራላችሁ። በጊዜ ሂደት ይህ ግንዛቤ በስራ ቦታ፣ በቤት ውስጥ ወይም በጓደኞች መካከል ያላችሁን ግንኙነት ሁሉ ሊያሻሽል ይችላል። ሶስተኛ፣ ሰዎች ለውጥረት በተለያየ መንገድ ምላሽ ይሰጣሉ። ውጥረት ስለ አንድ ሰው ብዙ ነገርን ያሳያል። ስለሚለውጣቸው ሳይሆን የመቋቋሚያ ዘዴዎችን ስለሚያጋልጥ ነው። ሁሉም ሰው ለሚደርስበት ጫና በተለያየ መንገድ ምላሽ ይሰጣል። ብዙውን ጊዜ በባህሪያቸው፣ በአስተዳደጋቸውና በቀድሞ ልምዳቸው ይቀረጻል። አንዳንድ ሰዎች ስሜታቸውን ለማስኬድ ዝምታና ብቸኝነትን ይመርጣሉ። ሌሎች ደግሞ መበሳጨት ወይም ከጭንቀታቸው ለመላቀቅ ሊጮሁ ይችላሉ። ከዚያም ራሳቸውን ወደ ማያቋርጥ እንቅስቃሴ የሚጥሉና በሚወጥራቸው ነገሮች የሚጠመዱም አሉ። እነዚህ የተለያዩ ምላሾች ማወቅ ግንኙነታችሁን ግላዊና ሙያዊ የበለጠ ሩሩና ውጤታማ ሊያደርግም ይችላል። የአንድን ሰው ምላሽ በግል ከመውሰድ ወይም ምክንያታዊ አይደሉም ብሎ ከመገመት ይልቅ እንዴት እንደሚቋቋሙት ምልክት በማድረግ ለማየት ያስችላል። አንድ ሰው ካጠገባችሁ ትቷችሁ ሲነሳ እናንተን ችላ ማለት ፈልጎ ላይሆን ይችላል። በራሱ ብቻውን መሆን ፈልጎ ቢሆንስ ብላችሁ አስባችሁ አታውቁ? እንዲሁም አንድ ሰው ሌላ ሰውን ሲናገር ወይም ስሜታዊ በሚሆንበት ጊዜ ከመጋጨት ይልቅ መረጋጋትን ሊፈልጉ ይችላሉ። እነዚህን ልዩነቶች በመረዳት እያንዳንዱ ሰው ከሚያስፈልገው ጋር የሚስማማ ድጋፍ መስጠት ትችላላችሁ። ሰሚ ጆሮ መስጠት ወይም ለስላሳ ትኩረት በመስጠት ከብስጭትም ይልቅ በመረዳት ምላሽ መስጠት መተማመንንና ስሜታዊ ደህንነትን ለመገንባት ይረዳል። አስታውሱ፣ ውጥረት አንድን ሰው አይገልጽም። በአስቸጋሪ ጊዜያቸው በትዕግስት ሌሎችን ስትቀርቧቸው ከእነርሱ ጋር ያላችሁን ግንኙነት ታጠነክራላችሁ። የመረጋጋትና የመረዳት ምሳሌም ትሆናላችሁ። ይህም ለተሳትፎ ላለው ሰው ሁሉ ውጥረትን ያስወግዳል ማለት ነው።
አራተኛ፣ ሰዎች በሌሎች ላይ ይፈርዳሉ። መፍረድ በሰዎች ዘንድ የተለመደ ነገር ነው። ቅድመ አያቶቻችን አንድ ሰው ጓደኛ ወይም ጠላት፣ ደህንነቱ የተጠበቀ ወይም አደገኛ መሆኑን በፍጥነት መገምገም ነበረባቸው። ነገር ግን በዘመናዊ ዓለም ይህ ተመሳሳይ በደመ ነፍስ ወደ ፍትሐዊ ግምቶች፣ አመለካከቶችና አለመግባባቶች ሊያመራ ይችላል። ሙሉ ታሪካቸውን ወይም ሊገጥሟቸው የሚችሉትን ትግሎች ሳናውቅ ብዙ ጊዜ ሌሎችን የምንፈርድበት እንደ መልክ፣ ባህሪ፣ ማህበራዊ አቋም ወይም ሁለተኛ ደረጃ መረጃን በመሳሰሉ የገጽታ ምልክቶች ነው። ፈጣን የማመዛዘንና የመፈረጅ አደጋ ሰዎችን በእውነተኛ ማንነታቸው ለማየት ያለንን ችሎታ የሚገድብ ነው። መሰናክሎችን ይፈጥራል፣ ጭፍን ጥላቻን ያዳብራል፣ እንዲሁም እውነተኛ ግንኙነትንም ያሳጣል። ይህንን ዝንባሌ ማወቅ ወደ እድገት የሚያመጣ የመጀመሪያው እርምጃ ነው። በሚቀጥለው ጊዜ ስለ አንድ ሰው በፍጥነት አስተያየት በመስጠት ከመፈረጃችሁ በፊት ትንሽ ጊዜ ወስዳችሁ ቆም ብላችሁ አስቡበት። ይህንን በማስረጃ የተመሰረተ ነው ወይስ በራሴ ወገንተኝነት? የእነርሱን አመለካከት በትክክል ተረድቻለሁ ወይስ ክፍተቶቹን በግምቶች እሞላለሁ? በማለት ራሳችሁን ጠይቁ። በተመሳሳይ ሌሎች ሲፈርዱባችሁ አስተያየታቸው ብዙውን ጊዜ ከእውነተኛ ባህሪያችሁ ይልቅ ስለ የራስ አመለካከቶቻቸውና ራሳቸውን በደንብ ካለማወቅ እንደሚገለጽ አስታውሱ። ሁሉም ሰው በግልጽ አያያችሁም፣ እናም ያም ልክ ነው። ታዲያ ለራሳችሁ ያላችሁን ግምት ከሌሎች ፍርዶች ማላቀቅን መማር ከሌሎች ማረጋገጫ ከመፈለግ ነፃ ያወጣችኋል። መፍረድ ምን ያህል የተለመደና በብዙ ቦታም እንደሚያጋጥም በተረዳችሁ መጠን ሰዎችን ከመተቸት ወይም ከመከላከል ይልቅ በአዘኔታ፣ በትዕግስትና በጉጉት መቅረብ ቀላል ይሆናል። በመጨረሻም ፍርድን ማገድ ለአፍታም ቢሆን ወደ ጥልቅ መግባባትና የበለጠ ትርጉም ያለው ግንኙነት እንዲኖር በር ይከፍታል ማለት ነው። አምስተኛ፣ ሁሉም ሰው ራሱን የመጠራጠር ስሜት አለበት። አንድ ሰው የቱንም ያህል በራስ የመታመን ስሜት ቢኖረውም እያንዳንዱ ሰው ራሱን ይጠራጠራል። ይህም ሰው የመሆን አካል ነው። ሰዎች በውስጣቸው ብዙውን ጊዜ ስለ መልካቸው፣ የማሰብ ችሎታቸው፣ አቅማቸው ወይም ዋጋቸው ላይ ጥርጣሬ አላቸው። እነዚህ ነገሮች በስውር መንገዶች ሊታዩ ይችላሉ። ከመጠን በላይ በማካካስ፣ በመከላከል፣ በእብሪት ወይም አንዳንድ ሁኔታዎችን በማስወገድ። አንዳንድ ጊዜ በጣም በራስ የሚታመኑ የሚመስሉ ሰዎች ፍርሃታቸውን ለመደበቅ በጣም የሚታገሉ ናቸው። ሁሉም ሰው ራስን መጠራጠር እንዳለው በመገንዘብ ከሌሎች ጋር ያለውን አመለካከትና ግንኙነት ሙሉ በሙሉ ሊለውጠው ይችላል። ለአንድ ሰው ባህሪ ጠንከር ያለ ምላሽ ከመስጠት ይልቅ ሊጎዳው የሚችለውን ተጋላጭነት ማየት ይጀምራል። ይህ ግንዛቤ ከፍርድ ይልቅ በመረዳት ምላሽ እንድትሰጡ ያስችላችኋል። ደግነት ወይም ማበረታታት በትንንሽ መንገዶችም ቢሆን ዘላቂ ተጽዕኖ ሊያሳድር ይችላል። እውነተኛ ሙገሳ፣ የምስጋና ቃል ወይም አንድን ሰው በቡድን ብቻ ማካተት በራስ የመጠራጠር ስሜታቸውን እንዲቀንስና ከፍ ያለ ግምት እንዲሰጣቸው ሊያደርጋቸው ይችላል። ይህን ዓለም አቀፋዊ እውነት መረዳታችሁም ለራሳችሁ የዋህ እንድትሆኑ ይረዳል። ሌሎች የተደበቁ አለመረጋጋት እንዳላቸው ሁሉ እናንተም እንዲሁ ይኖራችኋል እና ይህም ምንም ማለት አይደለም። እነርሱን እውቅና በመስጠት እናንተን እንዲገልጹ ከመፍቀድ ይልቅ በእነርሱ ውስጥ መስራት ትችላላችሁ። ሁሉም ሰው የራሱ የሆነ ጦርነት እየታገለ ነው እና ያንን በአእምሯችሁ ስትይዙ በርህራሄ መምራት ቀላል ይሆናል። በራስ መተማመንንና ፍጽምናን በሚሰጥ ዓለም ውስጥ ደግ ለመሆን መምረጥ ለራሳችሁና ለሌሎች ማድረግ ከምትችሉት በጣም ጠንካራና ሰብአዊ ነገሮች አንዱ ነው። ስድስተኛ፣ ሁልጊዜ በልባቸው ውስጥ ለእናንተ ምርጥ የሆነ ፍላጎት አይኖራቸውም። ይህ ለመጋፈጥ ከባድ እውነታ ሊሆን ይችላል። ነገር ግን ከተለያዩ ሰዎች ጋር በተገናኛችሁ መጠን ይበልጥ ግልጽ እየሆነ የሚመጣ ነገር ነው። የምታገኙት ሰው ሁሉ ስለ ደህንነታችሁ በእውነት የሚያስብ ወይም እናንተ እንዲሳካላችሁ የሚፈልግ አይሆንም። አንዳንዶች ለስኬታችሁ ደስተኞች ሊሆኑ ይችላሉ። በተቃራኒው ደግሞ ሌሎች ስጋት፣ ቅናት ወይም ግዴለሽነት ሊሰማቸው ይችላል። ብዙ ሰዎች የሚሰሩት የራሳቸውን ፍላጎት፣ ምኞቶች ወይም ምቾቶችን በሚያሟሉ ነገሮች ላይ በመመስረት ነው እና አንዳንድ ጊዜ ፍላጎቶቻቸው በቀላሉ ከእናንተ ጋር አይጣጣሙም። ይህ ሁልጊዜ በጭካኔ ወይም ከመጥፎ ዓላማዎች የሚመነጭ ነው ማለት ሳይሆን እንዲሁ የሰው ልጅ ተፈጥሮ ስለሆነ ነው። ሰዎች የራሳቸውን ግቦች ለመጠበቅ ወደኋላ አይሉም። ይህንን እውነት መቀበል ማለት በሁሉም ሰው ላይ ተናዳጅ ወይም እምነት የሌለባችሁ መሆን አለባችሁ ማለት አይደለም። ይልቁንም ግንኙነቶችን በተመጣጣኝ ስሜት ውስጥ እና በስሜታዊ ብስለት ለመቅረብ ያግዛችኋል። እምነታችሁን በነጻነት ሳይሆን በጥበብ መስጠትን፣ በቃላቸው ብቻ ሳይሆን የሰዎችን ድርጊት ማንበብና ሰላምን የሚጠብቅ ድንበር ማዘጋጀት ትማራላችሁ። እንዲሁም የትኞቹ ግንኙነቶች እውነተኛ እንደሆኑና የትኞቹ ለእናንተም ጭምር ጠቃሚ እንደሆኑ ለይታችሁ እንድታውቁ ያግዛችኋል ማለት ነው። በስተመጨረሻም ሁሉም ሰው የእናንተን ስኬት ግድ እንደማይሰጠው በመገንዘብ ግንኙነቶችን በግልጽና ራሳችሁን በማስከበር እንድታደርጉም ያስችላችኋል። አሁንም ስሜታዊና አእምሯዊ ደህንነታችሁን እየጠበቃችሁ ደግ፣ ሩሩና ግልጽ መሆን ትችላላችሁ። በዚህ መንገድ ራሳችሁን ለማያስፈልግ ስብራት፣ ብስጭት ወይም በሰዎች ማዘን ሳትጋለጡ በትክክል በግንኙነቶች ላይ ኢንቨስት ማድረግም ትችላላችሁ።
ሰባተኛ፣ ብዙውን ጊዜ ሀሳባቸውንና ስሜታቸውን በሌሎች ላይ ይተነብያሉ። በማታውቁት ምክንያት ወይም ምንም ትርጉም በማይሰጥ ነገር ተወቅሳችሁ ታውቃላችሁ? ያ ብዙውን ጊዜ የትንበያ ምልክት ነው። ሰዎች ብዙውን ጊዜ ሳያውቁት የራሳቸውን የማይመቹ ስሜቶች ወይም ጉድለቶች እንዳያጋጥሟቸው የሚጠቀሙበት የስነ ልቦና መከላከያ ዘዴ ነው። አንድ ሰው ፕሮጀክት ሲያደርግ እንደ ጥፋተኝነት፣ ቅናት ወይም ቁጣ ያሉ ስሜቶችን በውስጣቸው መቀበል የማይችላቸውን ስሜቶች ወደ ሌላ ሰው ይረጫል። ለምሳሌ በራስ የመተማመን ስሜት የማይሰማው ሰው ሌሎችን እብሪተኞች ሊል ይችላል። ወይም ደግሞ ሀቀኝነት በጎደለው ድርጊት ላይ ጥፋተኛ ሆኖ የሚሰማው ሰው ሌሎችን በውሸት ሊከስ ይችላል። ትንበያ በሚገርም ሁኔታ ግራ የሚያጋባና ስሜትን የሚያደክም ሊሆን ይችላል። ግንኙነትን ሊያዛባ፣ አላስፈላጊ ግጭቶችን ሊያቀጣጥልም ይችላል እና በእውነቱ እውነት የሆነውንና የሌላውን ሰው ውስጣዊ ብጥብጥ የሚያንጸባርቀውን ለመለየት አስቸጋሪ ያደርገዋል። በጣም አስቸጋሪው ክፍል ትንበያ ብዙውን ጊዜ ንቃተ ህሊና ነው። ይህንን የሚያደርገው ሰው ስሜቱን ወደ እናንተ እያዞረ መሆኑን እንኳን ላያውቅ ይችላል። ታዲያ ትንበያ በሚከሰትበት ጊዜ ወደኋላ እንድትመለሱና ሁኔታውን በግልጽ እንድትመለከቱ ያስችላችኋል። የመከላከያ ምላሽ ከመስጠት ይልቅ ቆም ማለት፣ በጨዋታው ላይ ያለውን ስሜት መገምገምና የሚነገረው ነገር ከእናንተ የበለጠ ስለ እነርሱ ሊገልጽ እንደሚችል መገንዘብም ያስችላል። ይህ ግንዛቤ ሰላማችሁን ብቻ ሳይሆን ስሜታዊ እውቀትን ያበረታታል። ለራሳችሁ ያላችሁን ግምት ከሌሎች አመለካከቶች እንድትለዩ ያስተምራል። እንዲሁም ለጤናማና ለበለጠ ሀቀኛ የሀሳብ ዝውውር በር ይከፍታል ማለት ነው። አንዳንድ ጊዜ ያ ሰው ከውስጥ ምን እየታገለ ሊሆን እንደሚችል ስለማናውቅ የበለጠ ርኅራሄ እንድናደርግለትም ይረዳናል። ስምንተኛ፣ ለተለያዩ ነገሮች ዋጋ ይሰጣሉ። ለአንድ ሰው ትልቅ ቦታ የሚሰጠው ለሌላው በጣም ትንሽ ነገር ሊሆን ይችላል። እያንዳንዱ ግለሰብ በአስተዳደጉ፣ በልምዱና በእምነቱ በተቀረጹ ልዩ የእሴቶች ስብስብ ይመራል። በዚህ ምክንያት አንዳንድ ሰዎች ለሙያ እድገትና ስኬት ቅድሚያ ሊሰጡ ይችላሉ። ሌሎች ደግሞ ለቤተሰብ ግንኙነት ወይም ለግል ደህንነት ከፍ ያለ ዋጋ ሊሰጡ ይችላሉ። እነዚህ የእሴቶች ልዩነቶች ትክክል ወይም ስህተት ናቸው ማለት ሳይሆን በቀላሉ የሰዎችን አመለካከቶችና ተነሳሽነቶች ልዩነት ያንጸባርቃሉ ማለት ነው። ሆኖም ይህ ልዩነት አንዳንድ ጊዜ ወደ አለመግባባቶች አልፎ ተርፎም ግጭት ሊያመጣ ይችላል። በተለይም ሰዎች ቅድሚያ የሚሰጣቸውን ነገሮች መለየት ሲሳናቸው። ለምሳሌ እናንተ ሙያዊ ስኬት ደስታን እንደሚያመጣ ብታምኑ፣ ሌላ ሰው ደግሞ ደስታን ከምትወዷቸው ሰዎች ጋር ጥሩ ጊዜን በማሳለፍ ወይም የስራና የህይወትን ሚዛን በመጠበቅ ነው ብሎ ሊመለከተው ይችላል። ሁለቱም ወገኖች እነዚህን ልዩነቶች መቀበል ሊሳናቸው፣ አለመግባባትና ብስጭት በቀላሉ ሊፈጥሩ ይችላሉ። በግልና በሙያዊ ግንኙነቶች ውስጥ ስምምነትን ለመገንባት የሌሎችን እሴቶች እውቅናና ማክበር አስፈላጊ ነው። የበለጠ ርህራሄን፣ ብሩህ አስተሳሰብንና ትብብርን ይፈጥራል። ከዚህም በላይ ስምምነቶችን ለመደራደርና ሁለቱም ወገኖች የተረዱና የሚከበሩበት መካከለኛ ቦታ ለማግኘት ቀላል ያደርገዋል። ለሌሎች አስፈላጊ የሆነውን ማድነቅ ስንማር ከሚገፋፋን ነገር የተለየ ቢሆንም እርስ በርስ መከባበርን እናሳድጋለንና ጥልቅ ትርጉም ያለው ግንኙነትም እንፈጥራለን። ዘጠነኛ፣ በተለያዩ አነሳሽ ነገሮች ይመራሉ። ሰዎች ለተለያዩ ነገሮች ዋጋ እንደሚሰጡ ሁሉ ውሳኔዎቻቸውን፣ አመለካከቶቻቸውና ድርጊቶቻቸውን በሚቀርጹ የተለያዩ አነሳሽ ነገሮች ይነዳሉ። አንዳንድ ግለሰቦች በደህንነት ፍላጎት ሊነሳሱ ይችላሉ። ማለትም በአካባቢያቸው ውስጥ መረጋጋትን፣ መተንበይንና ዋስትናን ይፈልጋሉ። ሌሎች በእውቅና ሊነሳሱ ይችላሉ። ማለትም ለጥረታቸውና ለስኬታቸው አድናቆት፣ እውቅናና የመከበር ፍላጎት ይኖራቸዋል። አሊያም ደግሞ በማወቅ ጉጉት እና እውቀትን በመሻት የሚነዱ፣ በመማር፣ በመመራመርና አዳዲስ ክህሎቶችን በማወቅ እርካታ የሚያገኙም አሉ። በዙሪያችሁ ያሉትን ሰዎች በእውነት የሚያነሳሳቸው ምን እንደሆነ በመረዳት ጠንካራ ግንኙነቶችን ለመገንባትና የተሻለ ትብብርን ለማጎልበት ይረዳል። ከገጽታ ደረጃ ባህሪ ባሻገር እንድትመለከቱና ከምርጫቸው በስተጀርባ ያሉትን ዋና ምክንያቶች እንድታውቁ ያስችላቸዋል። ከሁሉም በላይ የእናንተን ግንኙነትና አቀራረብ ከእነርሱ ጋር በሚስማማ መልኩ እንድታበጁም ይረዳቸዋል። ጊዜ በመውሰድ ሌሎችን ምን እንደሚያነሳሳ ስትረዱ ከእነርሱ ጋር የመገናኘትና የመተባበር ችሎታችሁን ማሻሻል ብቻ ሳይሆን ሁሉም ሰው የቻለውን ሁሉ የሚያደርግበት፣ የምትረዳዱበትና እርስ በርስ የምትበረታቱበት አካባቢ ትፈጥራላችሁ። 10ኛ፣ አንዳንድ ጊዜ ውሳኔዎቻቸውን ከእውነታው በኋላ ያስተካክላሉ። ሰዎች ራሳቸውን ማየት በሚፈልጉበት መንገድ ወይም ሌሎች እንዲያዩአቸው በሚፈልጉበት መንገድ ምርጫቸውን ማጽደቃቸው የተለመደ ነው። ብዙውን ጊዜ ውሳኔ ካደረጉ በኋላ እነዚህ ማብራሪያዎች ከመጀመሪያው አስተሳሰባቸው ውስጥ ባይሆኑም እንኳን ሰዎች ምክንያታዊ ወይም ጥሩ የሚመስሉ ማብራሪያዎችን ይፈጥራሉ። ይህ የስነ ልቦና ዝንባሌ የድህረ ሆክ ምክንያታዊነት ወይም post hoc rationalization በመባል የሚታወቀው የራስን ምስል ለመጠበቅና የእውቀት cognitive አለመስማማትን ለመቀነስ ይረዳል። ተግባሮቻችን እና እምነቶቻችን ሙሉ በሙሉ በማይጣጣሙበት ጊዜ የሚሰማን ውጥረት ማለት ነው። የሰው ልጅ ወጥነት ያለው ሆኖ እንዲሰማው ተፈጥሯዊ ፍላጎት አለው። ተግባሮቻችን፣ ቃሎቻችንና እሴቶቻችን በንጽህና እንዲጣመሩ እንፈልጋለን። ምክንያቱም እነርሱ በማይኖሩበት ጊዜ ውስጣዊ ግጭት ስለሚፈጠር። ያንን ምቾት ለማስታገስ አእምሮ አንድ ነገር ለምን እንደተከሰተ ታሪኩን ብዙ ጊዜ ያሰላስላል። ይህም ከሀሳቦቻችን ወይም ዓላማዎቻችን ጋር የበለጠ እንዲስማማ ያደርገዋል። ይህ ማለት አንድ ሰው ሀቀኝነት የጎደለው ነው ማለት አይደለም። ይልቁንም ለራሳቸው ሆነ ለሌሎች እርስ በርስ በሚስማማና ተቀባይነት ባለው መልኩ ምርጫቸውን ትርጉም ለመስጠት እየሞከሩ ነው ማለት ነው። ይህንን ዝንባሌ መረዳት ትልቅ ነገር ነው። ሰዎች ለድርጊታቸው የሚያቀርቡት ምክንያቶች ሁልጊዜ ሙሉ በሙሉ እውነት እንዳልሆኑ ያስታውሰናል። ታዲያ ይህ ማለት የሆነ ነገር ስለሚደብቁ ሳይሆን ሰው በመሆናቸው ብቻ የሚፈጠር ነገር ነው። የአእምሮ ሰላምን ለመጠበቅና የማንነት ስሜታችንን ለመጠበቅም ሁላችንም የራሳችንን ታሪኮች እናስተካክላለን። ይህንን በሌሎች ውስጥ ስታውቁት በራሳችሁ ዓለም እንዴት እንደምታዩ ይለውጣል። የሰዎችንም ድርጊት በበለጠ ርኅራሄና በትንሽ ፍርድ ማየት ትጀምራላችሁ ማለት ነው። አንድን ሰው የማይታመን ነው ብላችሁ ከመፈረጅ ይልቅ ልክ እንደ ሰው ሁሉ ልምዳቸውን ለመረዳት የተቻላቸውን ሁሉ እያደረጉ መሆኑን ማድነቅ ትጀምራላችሁ። ሰዎች የሚናገሩትን ብቻ ሳይሆን ከንግግራቸው በስተጀርባ ያለውን ትርጉም ማዳመጥ ትጀምራላችሁ። ይህ የአመለካከት ለውጥ ሁኔታዎችን በበለጠ በትዕግስት፣ በማስተዋልና በስሜታዊ ብልህነት ለመቅረብ ያስችላል። እነዚህን ስውር ግን መሰረታዊ እውነታዎች ከገጽታ ማብራሪያዎች ባሻገር እንድትመለከቱና የሰዎችን ባህሪ የሚነዱ ውስብስብ ተነሳሽነትን እንድታውቁ ያግዛል። በትንሽ ርኅራሄና ግንዛቤ በሰዎች መካከል ያለውን ግንኙነት በበለጠ በራስ መተማመን ማሰስ እንዲሁም ጥልቅና ትክክለኛ ግንኙነቶችን ለመፍጠር ያስችላል። ታዲያ ይህን የሰውን የስነ ልቦና መረዳት እውነተኛ ዋጋ አለው። እናንተን ጠቢብ ብቻ ሳይሆን ደግም ያደርጋችኋል። ሌሎችን በስሜት መነጽር ስትመለከቱ ነገሮችን በግል መውሰድ በማቆም የሰዎችን ቃላቶችና ድርጊቶች ከእናንተ ይልቅ ስለ ውስጣዊ ትግላቸው ብዙ ጊዜ እንደሚያሳዩ ትገነዘባላችሁ። ይህ ግንዛቤ በእርጋታ፣ በጸጋና በብስለት ምላሽ እንድትሰጡ ያስችላችኋል። ዞሮ ዞሮ ሰዎች ከየት እንደመጡ በትክክል መረዳት ትችላላችሁ። ለመግባባትና በሰላም አብሮ ለመኖር በተሻለ ሁኔታ ትዘጋጃላችሁ። በዚህ መንገድ ነው ጠንካራ፣ የበለጠ ትርጉም ያለው ግንኙነቶችን ልትገነቡ የምትችሉት እና አስደናቂውን የሰው ልጅ ባህሪ ተፈጥሮ ልትረዱም የምትችሉት። ታዲያ ይህ መልእክት ከእናንተ ጋር የተስማማ ከሆነ ይህንን ቪዲዮ like በማድረግ ለጓደኞቻችሁ ማጋራት እንዳትረሱ። እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንደነዚህ ያሉ ሌሎች ቪዲዮዎች በምለቅበት ጊዜ ወደ እናንተ እንዲደርስ ደግሞ የደወል ምልክቷን መጫን እንዳትረሱ። ቻው።